أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين. የተከበራችሁ እህቶች ወንድሞች፣ ከዚህ በፊት ያው ጀምረን የነበረውን ሰፊነቱ ነጃን በቅርቡ በጥቂት ቀናት ውስጥ ለማጠቃለል ፈልጌ ነው የተመለስኩት። ያው እዚህ ላይ ያቆምንበትን ቦታ ለማስታወስ ያክል 50ኛው ክፍል ላይ ነበር ያቆምነው። ስለ ጁሙዓ ሰላትና ተያያዥ ስለሆኑ ስለ ኹጥባና ተያያዥ ነገሮች ከዚህ በፊት አውርተን እዛ ላይ ነበር ያቆምነው። ዛሬ የምንጀምራቸው ተከታታይ ክፍሎች ደግሞ የሚሆኑት ስለ ጀናኢዝ ወይም የጀናዛ ህግጋትን አህካሞችን አስመልክቶ ነው የሚሆነው። አስክሬንን ለመሸኘት መደረግ ያለባቸው ግዴታ የሆኑ ነገሮች፣ ተወዳጅ የሆኑ ነገሮችና ከጀናዛ ሰላት ጋር የተያያዙ ነገሮችን ቢኢዝኒላህ ዛሬ እናነሳለን። ሼኻችን ረሂመሁላሁ ተዓላ እንዲህ በማለት ነበር የጀመሩት። ቃለ ፈስሉን الذي يلزم للميت أربع خصال: غسله وتكفينه والصلاة عليه ودفنه። ይሄ የመጀመሪያው ክፍል ላይ ሼኻችን በማንኛውም በሞተ ሙስሊም ጀናዛ ላይ፣ ሸሂድ ያልሆነ ጀናዛ ላይ፣ ያኒ ከካፊሮች ጋር በተደረገ ሃይማኖታዊ ውጊያ የሞተ ያልሆነ ሰው፣ ከዛሊከ ሲቅጥ ያልሆነ ደግሞ በጽንስ ውስጥ እያለ በእርግዝና ጊዜ ላይ የወረደ የሆነ ህፃን ልጅን ሳይጨምር ከዚህ ውጪ በሆነ ሙስሊም ሰው ላይ የግዴታ የሚሆኑ ነገሮችን ማብራራት ነው የጀመሩት። ቃለ ፈስሉን፣ ይህ ፈስል ነው፣ ይህ ክፍል ነው። الذي يلزم للميت أربع خصال፣ ለሞተ ሰው ግዴታ የሆኑ ነገሮች፣ ለሞተ ሰው ግዴታ የሆኑ ነገሮች፣ በህይወት ያሉት ሰዎች ለሞተ ሰው ሊያደርጉት ግዴታ የሆኑ ነገሮች የሚከተሉት ናቸው። አርበዑ ኺሳልን አራት ነጥቦችም አራት ነገሮች ናቸው አሉ። የመጀመሪያው ገስሉሁ የሞተውን ሰው ማጠብ፣ ወተክፊኑሁ መከፈን ወይም መገነዝ፣ ሰውነቱን መሸፈን በልብስ በጨርቅ፣ ወሰላቱ ዐለይህ በሱ ላይ መስገድ፣ ወደፍኑሁ እና መቅበር ናቸው። እነዚህ አራት ነገሮች ግዴታ የሚሆኑት ቅድም እንዳልኩት ሸሂድ ያልሆነ፣ ሲቅጥ ያልሆነ፣ ያኒ በህይወት መኖሩን የሚያመለክት የሆነ ምልክት ሳይሰጥ ሲወለድ ሞቶ የተወለደ ህፃን ልጅን የማይጨምሩ ግዳጆች ናቸው እነዚህ ማለት ነው። ማጠብ፣ መከፈን፣ መስገድ እና መቅበር ማለት ነው። በሸሂድ ላይ ከሆነ ሸሂድ አይታጠብም፣ አይሰገድበትም። አይታጠብም፣ አይሰገድበትም። ከዛሊከ ሲቅጥ ህፃን ልጅ የወረደ የሆነ ህፃን ልጅ ያኒ በሚወለድበት ሰዓት በህይወት መኖሩን የሚጠቁም የሆነ ህፃን ልጅ ከዛሊከ አይሰገድበትም። ከዛሊከ ማነው ሳይሰገድበት ነው የሚቀበረው ማለት ነው። ናም እነዚህ ነገሮች እንግዲህ ሙስሊም የሆኑ ሰዎች ላይ በፈርደል ኪፋያነት የተወሰኑ ሰዎች ከሰሩት ለሌሎቹ በቂ በሚሆንበት ወይም ለሌሎቹ በሱናነት በሚያዝበት ደረጃ እነዚህን ነገሮች መፈጸም ግዴታ ነው የሚሆኑት። ፈርደል ኪፋያ የሆኑ ነገሮች ናቸው። ሙስሊም የሞተ ጊዜ ማለት ነው። ናም ሼኻችን ቀጥለው ወደ ማብራራት ነው የሄዱት። የሚታጠብ ከሆነ በምን መልኩ ነው መታጠብ ያለበት የሚለው በአነስተኛና በተሟላ ሁኔታ እንዴት እንደሚታጠብ ማብራራት ነው የጀመሩት። ቃለ ፈስሉን አቀሉ ልጉስሊ ተዕሚሙ በደኒሂ ቢልማእ ወአክመሉሁ አን የግሲለ ሰውአተይሂ ወአን ዩዚለ አልቀዘረ ሚን አንፊሂ ወአን ዩወዲአሁ ወአን የድሉከ በደነሁ ቢሲድሪ ወአን የሱበ አልማአ ዐለይሂ ሰላሰን። በዚህ መልኩ ነው የገለጹት። ቃለ ሼኾቹ ምን አሉ? አቀሉ ልጉስል አነስተኛው የማጠብ ደረጃ አንድ የሞተ ሰው ታጥቧል ተብሎ ግዴታው ከሰዎች ከሙስሊሞች ጫንቃ ላይ ይነሳ ዘንድ በአነስተኛ ደረጃ ትጥበት ሊያሟላ የሚገባው ነገር ተዕሚሙ በደኒሂ አካላቱን ማዳረስ ነው። ቢልማ በውሃ ማዳረስ ነው። ይሄ እንግዲህ ሙሉ አካሉን ጸጉር ሳይቀር ቆዳዎቹ ሳይቀሩ፣ ያው በመጀመሪያ ሰውነቱ ላይ ነጃሳ የሚታይ ነጃሳ ካለ ያንን ከማስለቀቅ ጋር፣ የማይታይ የሆነ ነጃሳ በሰውነቱ ላይ ካለ ግን አንድ ትጥበት በቂ ነው። ለትጥበቱም ነጃሳውን ለማስለቀቅ አንድ ትጥበት መታጠብ ይበቃል። አማ ነጃሳው የሚታይ ነጃሳ ሰውነቱ ላይ ካለ መጀመሪያ ነጃሳን ከሚታየውን ነጃሳ ከሰውነቱ ላይ ካስለቀቁለት በኋላ ሙሉ አካላቱን ከጸጉር አንስቶ እስከ ታች እስከ ጥፍሩ ድረስ የውጭ የሚባሉ አካላቶችን በሙሉ ማጠብ ግዴታ ነው፣ ጸጉሮችን ጨምሮ ማለት ነው። ናም ይሄ በአነስተኛ ደረጃ ነው። ወአክመሉሁ የተሟላ የሚባለው ትጥበት ይሄ ሱናውንም ጨምሮ ከዚህ ባነሰ ሁኔታ ባይታጠብ ይሻላል። የተሟላ የሆነ የሟች አስክሬን ትጥበት አየግሲለ ሰውአተይህ ሁለቱን ሰውአቶቹን ሊያጥብ ነው። ሰውአት የሚባሉት ከፊት ለፊት ያለው ለማየት የሚያስጠላ የሆነው ብልት አካባቢ ያለው ሰውነትና በመቀመጫ በኩል ያለው ለማየት አሁንም የሚያስጠላ የሆነው የሰውነት ክፍልን ማለታቸው ነው። ሁለቱን ለማየት የሚያስጠሉ የሆኑ የሰውነት ክፍሎችን ከፊትና ከኋላ ያሉትን ማጠብ ነው መጀመሪያ። እንግዲህ ይሄ አስተጣጠቡን በዝርዝር እመለስበታለሁ። ሼኻችን የሚሉትን ብቻ ላስቀምጥና ወዩዚለ አልቀዘረ ብለዋል። ሁለተኛ ደግሞ ቆሻሻን ሊያስወግድለት ነው። ሚን አንፊሂ ከአፍንጫው ላይ፣ ከአፍንጫው ውስጥ እንግዲህ ነፍጥ ወይም ሌላ ቆሻሻ ያለ ከሆነ ያንን ጣቱን ወደ ውስጥ በመስደድ በጨርቅ በመጠቀም አፍንጫውን ያጸዳለታል ማለት ነው። ከዚያ ወአን ዩወዲአሁ ውዱእ ደግሞ ሊያደርግለት ነው። ሙሉ ውዱእ ለሞተው ሰው ያደርግለታል። ከዛ ወአን የድሉከ በደነሁ አካላቱን ደግሞ ከዛሊከ ማሸት ተወዳጅ ነገር ነው። እንደዚሁ አካላቱን ማሸት ቢሲድር በቁርቁራ። እንግዲህ ቁርቁራ በፊቱ ዘመን እንደ ወዲህ ያለ ሰውነትን ልብስን ለማጠብ የሚጠቀሙበት ቆሻሻ የሚያስለቅቅ የሆነ ቅጠል ነው። በዚህ ዘመን ደግሞ ሳሙና አለ ወይም ተመሳሳይ ነገሮችን በመጠቀም ሰውነቱን መፈተግ፣ ማሸት፣ ደልቅ ማድረግ ማሸት ይወደዳል። የመጨረሻ የጠቀሱት ውስጥ ወአን የሱበ ልማአ ዐለይሂ ሰላሳ ውሃን በሰውየው ላይ ሶስት ጊዜ ሶብ ማድረግ ማፍሰስ የተወደደ የሆነ ነገር ነው ብለው አስቀምጠዋል። እዘን የሞተን ሰው በሚያጥብበት ሰዓት መጀመሪያ ሆዱ አካባቢ ያለውን በተወሰነ ደረጃ ጫን ለማለት ይሞክራል። በጣም አይጫነው፣ በመጠኑ ወደ ቀኝ በኩል ደገፍ አድርጎ መቀመጫውን ትንሽ ከፍ ከመቀመጫው በኩል ከፍ ካደረገው በኋላ ሆዱን ጫን ጫን ይለዋል፣ በመጠኑ ማለት ነው።
ከዚያ በኋላ እንግዲህ ጨርቅን በመጠቀም ጨርቅን በግራ እጁ ላይ ጠቅልሎ ከፊት ለፊት በኩል የወጣ ሽንት ካለ፣ ከዛልከ ከመቀመጫ በኩል የሚወጣ አይነ ምድር ካለ ወይም ሌላ ፈሳሽ ነገር ከፊት ወይም ከኋላ የወጣ ከሆነ ያንን በግራ እጁ በጨርቅ ያጥብለታል። ያለ ቆሻሻ ካለ ያስወግድለታል። እንደዚሁ ጥርሱ ውስጥ ያለ ቆሻሻ ካለ በሌላ ጨርቅ በመጠቀም ያስወግድለታል ማለት ነው። በሌላ ጨርቅ በመጠቀም ያስወግድለታል። ከዚያ በኋላ እንግዲህ ውዱእ ያደርግለታል። ንያ አድርጎ ውዱእ ላደርግለት ነው ብሎ ልክ በህይወት ያለ ሰው የሚያደርገውን አይነት ውዱእ ያደርግለታል። ከዚህ በኋላ ሰውነቱን በቁርቁራ ማጠብ ይጀምራል። መጀመሪያ ጭንቅላቱን ማጠብ ይወደዳል። መጀመሪያ ጭንቅላቱን ያጥበዋል። ጺሙ አካባቢ ያለውን ክፍል ያጥበዋል። ከዛ በኋላ ከፊት ለፊት ያለውን የሰውነት ክፍል ያጥበዋል። በቀኝ በኩል ያለውን ከፊት ለፊት በኩል ያለውን የሰውነት ክፍል ያጥበዋል። ከአንገቱ ወይም ከጭንቅላቱ አንስቶ እስከ እግሩ ድረስ ያለውን ከፊት ለፊት በቀኝ በኩል ያለውን፣ ከዚያ በኋላ ግራ በኩል ያለውን ከፊት ለፊት ያለውን የሰውነት ክፍል ያጥበዋል። ከዚያ በኋላ በቀኝ በኩል ደግሞ ያለውን ከኋላ በኩል በቀኝ በኩል ያለውን የሰውነት ክፍሉን ከጭንቅላቱ አንስቶ እስከ እግሩ ድረስ ያለውን ያሸዋል። እዚያም በግራ በኩል ያለውን የሰውነት ክፍል ከጭንቅላቱ አንስቶ እስከ እግሩ ድረስ ትንሽ ያው ዘንበል እንዲል እያደረገ እጁን እየከተተ በእጁ በቁርቁራ ወይም በሳሙና ያሸዋል ማለት ነው። ከዛ በኋላ ከጭንቅላቱ አንስቶ እስከ እግሩ ድረስ አሁን በቁርቁራ ወይም በሳሙና ያሸውን ሰውነቱን በሙሉ ያለቀልቀዋል በንጹህ ውሃ ማለት ነው። በዚህ ሁኔታ እንግዲህ 3 ጊዜ ያጥበዋል። ይሄ በጣም የተሻለ የሚባለው ጥሩ የሆነው አስተጣጠብ በዚህ መልኩ ነው። ከቀኝ በኩል ይጀምራል። ከዚያ በኋላ ግራውን ያጥበዋል፣ ያሸዋል። ከዚያ በቀኝ በኩል ያለውን ከኋላ በኩል ያለውን ሰውነቱን ያጥበዋል። ከዚያ በስተግራ በኩል ያለውን ያጥበዋል። ከዚያ በውሃ በንጹህ ውሃ ያለቀልቀዋል። የመጨረሻው ውሃ ላይ ደግሞ የተወሰነ ካፉር ከቶበት፣ ካፉር የሚባል ቅጠል አለ። ምናልባት ገበያም ላይ ያለ ነው። እንደ ባህር ዛፍ የሚመስል አይነት ቅጠል ነውና እሱን በመጠቀም ውሃው ላይ እሱን በመነስነስና የተወሰነ ይዘት እንዲኖረው ውሃው በማድረግ ያው ውሃ ከመባል በማይወጣ ያክል የውሃውን ማንነት በማይቀይር ደረጃ በደንብ አድርጎ ከላይ እስከታች ድረስ በውሃ ያሸዋል ወይም በውሃ ያለቀልቀዋል፣ በንጹህ ውሃ ያለቀልቀዋል ማለት ነው። ይሄ እንግዲህ 3 ጊዜ ሲደጋገም በዚህ መልኩ ማጠብ በቂ ነው። ከዚህም በላይ እንግዲህ ሌሎች የሚባሉ የአስተጣጠብ ሁኔታዎች አሉ። ላኪን ትጥበቱ ላይ ማንም ሰው እንዳይገባ ማድረግ ጥሩ ነው። አጣቢውና የሚያግዙት ሰዎች ብቻ ናቸው የሚገቡት። ሌሎች ሰዎች መግባት የለባቸውም። ዘመድ ዘመዱን ቢያጥም መልካም ነው። እኛ ጋር እንደሚደረገው ባዳ ከሚያጥበው ይልቅ የበለጠ አዛኝ ይሆንለታል፣ መጥፎ ነገር ካየም ይሸፍንለታል ተብሎ ስለሚታሰብ የቅርብ ዘመድ የቅርብ ዘመዱን ቢያጥብ ጥሩ ነው። እናም በሚያጥብበት ሰዓት ደግሞ አውረቱን ቢያንስ መሸፈን ያስፈልጋል። ከተቻለ ንጹህ የሆነ ግን ያረጀ የሆነ ቀሚስ አልብሶት በዛ መልኩ በአስፈላጊው ጊዜ ላይ ብቻ እጁን ወደ ውስጥ እየሰደደ ሰውነቱ የሟቹ ሰውነት ሳይጋለጥ ቢያጥበው ጥሩ ነው። ከፍ ያለ ቦታን መጠቀም ደግሞ ጥሩ ነው። መሬት ላይ ከማጠብ ይልቅ ከፍ ያለ አልጋ ነገር አድርጎ በዛ ላይ ማጠብ ጥሩ ነው። ቀዝቃዛ ውሃ መጠቀም ይወደዳል። ያው በጣም ኃይለኛ ብርድ ባለበት ሰዓት ካልሆነ በስተቀር ወይም ደግሞ በሙቅ ውሃ እንጂ ያለቀ ያለ ቆሻሻ ሰውነቱ ላይ ከሌለ በስተቀር በሚያጥቡት ሰዓት ቀዝቃዛ ውሃን መጠቀም ጥሩ ነው። የሟቹን ፊት ደግሞ በጨርቅ ነገር ጣል አድርጎ ቢሸፍነው ጥሩ ነው። ከአውረቱ ውጪ ያለውን ሰውነቱን ሐታ አጣቢው እንኳን ሳያይ ማጠብ ከቻለ ሳያይ ቢያጥብ ጥሩ ነው። ይሄ ይወደዳል። ላኪን አውረቱን ግን ማየት ግን አይፈቀድም። በሆነ ነገር አውረቱን በጨርቅ ወይም በፎጣ ነገር ሸፍኖ በእጁም ብቻ ወደ ውስጥ እየሰደደ ነው ማጠብ የሚፈቀደው ማለት ነው። ናም ይሄ ሁለተኛው ክፍል ነው። 51ኛው ክፍል ነው። 52ኛው ክፍል ሼኻችን ስለ ከፈን ነው ያወሩት። ቃለ ፈስሉን አቀሉ ልከፈኒ ሰውቡን የዑሙሁ ወአክመሉሁ ሊረጁሊ ሰላሱ ለፋኢፈ ወሊልመርአቲ ቀሚሱን ወኺማሩን ወኢዛሩን ወሊፋፈታን። ሼኻችን በምን መልኩ አስቀመጡት? ከፈን አሁንም በአነስተኝነት ደረጃ አንድ ሙስሊምን ከፍነዋል ሙስሊሞች፣ ስለዚህ ተጠያቂ አይሆኑም ተብሎ ለመባል በአነስተኛነት ደረጃ መሸፈን የሚገባቸው የሟቹን አካል የቱ ነው የሚለውን ነው የሚያስቀምጠው። ከዚያም በሱናነት ወይም በተወዳጅነት ደረጃ ወይም የተሟላ በመሆን ደረጃ ማሟላት ያለበት የከፈን ሁኔታንም ሼኻችን እያብራሩ ነው። قال فصل أقل الكفن ثوب يعمه وأكمله للرجل ثلاث لفائف وللمرأة قميص وخمار وإزار ولفافتان ብለው ነው ያስቀመጡት። قال أقل الكفن አነስተኛ የከፈን ደረጃ ثوب አንዲት ጨርቅ ነው። ምንም አይነት ጨርቅ ይሁን አንድ ጨርቅ ነው። የዑሙሁ ሰውነቱን ከላይ እስከታች መሸፈን የሚችል አንድ ጨርቅ ብቻ ይበቃል። ይሄ በሙስሊሞች ላይ ግዴታ የሆነው ይህን ያክል ድረስ ነው። እንግዲህ የሟቹ መብት ነው፣ የሟቹ ሐቅ ነው። ከላይ እስከታች ድረስ መሸፈን ግዴታ ነው። ላኪን ሰውየው በህይወት እያለ ሊለብሰው የሚፈቀድለት በሆነ የጨርቅ አይነት ማለት ነው። ስለዚህ ለወንድ የሐር ጨርቅን መጠቀም ለከፈን አይፈቀድም። ሟቹ ወንድ ከሆነ፣ ሴት ከሆነች ይቻላል። ወሀከዛ ማለት ነው። ናም ይሄ እንግዲህ የሰውየውን ሐቅ አስመልክቶ ነው። ገንዘብ የሌለውና ሌሎች ሰዎች ከሆኑ የእሱን ወጪ የከፈኑን ወጪ የሚሸፍኑት ይህን ያክል መሸፈን ይበቃቸዋል። ላኪን የአላህ ሐቅ የሆነው ከዚህ ውስጥ አውረቱን የሚሸፍን ጨርቅ የአላህ ሐቅ ነው። ከዚህ ባነሰው ሰውየው ሐታ ሟቹ አውረቴን ሳሸፍኑ ቅበሩኝ ብሎ ኑዛዜ ቢያደርግ ራሱ ተቀባይነት አይኖረውም። ላኪን በህይወት እያለ ኑዛዜ ቢያደርግ መሰለን ከአውረት ውጪ ያለውን ሰውነቱን ከመሸፈን ሳትሸፍኑ ቅበሩኝ ቢል ኑዛዜው ሊፈጸምለት ይችላል። ያንን ያስቀረው የራሱን ሐቅ ብቻ ነው። አውረቱን ግን ሸፍኖ መቅበር የአላህ ሐቅ ነው ማለት ነው። ናም ይሄ እንግዲህ ኢማም ኢብኑ ሐጀር እንዳሉት ነው። አማ ኢማም ረምሊ እንደሚሉት ሰውየው ከላይ ከጭንቅላቱ አንስቶ እስከ እግር ድረስ ያለውን ሰውነቱን መሸፈኑ የአላህ ሐቅ ነው። የሞተው ሰውዬ በኑዛዜ ሊያስቀረው የሚችል አይደለም የሚል ሐሳብ አላቸው። ናም እንግዲህ ሰውየው ሞቶ አበዳሪዎች ያሉት ከሆነና መከፈል የሚችልበት የሆነ ገንዘብ የሌለው ከሆነ፣ ጥሪት የሌለው ከሆነ ሁለተኛውን ጨርቅና ሶስተኛውን ጨርቅ ሐታ ከራሱ ገንዘብ እንኳን ወጥቶ ቢገዛም መከልከል ይችላሉ አበዳሪዎቹ ወይም ገሪሞቹ ማለት ነው። ናም ከሶስት በላይ ያለውን ጨርቅ ደግሞ ወራሾቹ መከልከል ይችላሉ የራሱ ገንዘብ ቢሆንም። ላኪን ግን ሶስት ድረስ ሐቁ ነው። አበዳሪዎች ካልሆኑ በስተቀር ማንም ሊከለክለው አይችልም የራሱ ገንዘብ ከሆነ። አማ ወጪውን ሌሎች ሰዎች ከሆነ የሚሸፍኑለት አንድ ጨርቅ ብቻ ነው የሚወጅብባቸው። ከዛ በላይ መከፈን፣ ከአንድ በላይ ጨርቅ መጠቀም በእነሱ ላይ ግዴታ አይሆንም። ወአክመሉሁ ሊረጁል የተሟላ የሆነው የከፈን ሁኔታ ለወንድ ሰላሱ ለፋኢፍ ሶስት መጠቃለያዎች ናቸው። እያንዳንዳቸው ከጭንቅላት አንስቶ እስከ እግር ድረስ የሚሸፍኑ የሆኑ ማለት ነው። ከጭንቅላት አንስቶ እስከ እግር ድረስ የሚሸፍኑ የሆኑ። ላኪን እዚህ ላይ ሐጅ ላይ ወይ ዑምራ ላይ ሆኖ የሞተ ሰው ከሆነ ፊቱንና ጭንቅላቱን መሸፈን ግዴታ አይሆንም። ናም ስለዚህ ሙሕሪምን ይሄ አይጨምርም። ሙሉ ሰውነቱን የሚሸፍን ያለው ሐጅ አሕረም ያልሆነን ሰው፣ ሐጅ ወይም ዑምራ ላይ ያልሆነ ሰው ሟቹ በሐጅ ወይም በዑምራ ላይ ካለ ግን ጭንቅላቱና ፊቱን መሸፈን ሐራም ነው። ናም እዚህ ላይም መታሰብ ያለበት ጨርቁ በጣም ያጠረ እና ሰውነቱን ለመሸፈን ሲባል በጣም መይቱን የሞተውን ሰው በሚያንገላታ ሁኔታ በጣም ጠባብ ወይም አጭር የሆነ ጨርቅን መጠቀም ሐራም ነው። ይህ እንግዲህ ከሱ ገንዘብ ያልወጣ ከሆነ፣ ሌሎች ሰዎች የሚሸፍኑት ወጪ ከሆነ በሚያስጨንቀው ሁኔታ ጨርቅ መጠቀም፣ አጭር ጨርቅ መጠቀም የተከለከለ ነው። ናም ላኪን ግን ሰውየው ሀብት ካለው ያንን ደግሞ የሚያግድ የሆነ በጣም ብዙ ገንዘቡን በሙሉ የሚጨርስ ዕዳ ያለበት ከሆነ ከአንድ በላይ ያለውን መከልከል እንደሚችሉ ተነጋግረናል። ሀብት ግን ያለውና ከዕዳውንም ከፍሎ የሚተርፍ ለከፈን የሚተርፍ በቂ ገንዘብ ያለው ከሆነ ሶስት መጠቃለያን መጠቀም ግዴታ ነው፣ ዋጅብ ነው። እዚህ ጋር በሱናነት ወይም በአክመልነት መጥቀሳቸው እንዳያሳስተን ለማለት ነው። ናም ወሊልመርአቲ ለሴት ደግሞ ቀሚስ መጠቀም ሱና ነው፣ ተወዳጅ ነው። ቀሚስ የሚባለው ከአንገት ጀምሮ እስከ እግር ድረስ የሚሸፍን ልብስ ነው። ወኺማሩ ጉፍታ ደግሞ ሻሽ ነገር ወይም ጉፍታ ነገር ጭንቅላትና አንገት ድረስ ወይም ደረት ድረስ የሚወርድ ሻሽ ነው። ያንን መጠቀም ይወደዳል። ወኢዛሩን ሽርጥ ከዛሊከ ከወገብ እስከ ጉልበት ድረስ የሚሸፍን ወይም እዛ አካባቢ እስከ ባት ድረስ የሚሸፍን የሆነ ጨርቅ ነው። ሽርጥ መጠቀም ይወደዳል። ወሊፋፈታኒ ሁለት ደግሞ መጠቃለያ አቡጀዴዎች ሙሉ ሰውነትን ከጭንቅላት እስከ እግር ድረስ የሚሸፍኑ አቡጀዴዎችን መጠቀም የተወደደ ነው፣ ወይም ጨርቆችን መጠቀም የተወደደ ነው። ይህ እንግዲህ የሴት ከፈንን አስመልክቶ ነው። በህይወት ያለ ሰው የሚለብሰውን አይነት ቀሚስ ያለብሷታል። ሽርጥ ደግሞ ከእምብርት እስከ ጉልበት ያለውን እስከ ባት ድረስ ያለውን የሚሸፍን ከቀሚሱ ስር ያደርጉላታል። በጉፍታ ደግሞ ከጭንቅላቷ እስከ ደረቷ ድረስ ወይም ቀሚሱ የሚሸፍነው ሰውነት ክፍል ድረስ ያለውን በሻሽ ወይም በጉፍታ ያደርጉላታል። ከዚያ በኋላ ሙሉ ሰውነቷን የሚሸፍን ሁለት ጨርቆችን ይጠቀማሉ ማለት ነው። ይህ እንግዲህ አሁንም ቅድም እንዳልነው ነው። ሴትየዋ ሀብት ያላት ከሆነ ነው ይሄ የሚደረገው። ከዛሊከ ደግሞ ከወራሾቿ መካከል ህፃናት ወይም እብድ ወይም የመሳሰሉት የውርስ ሀብታቸው ላይ ውሳኔ ከማስተላለፍ የታገዱ የሆኑ ህፃናት ወይ ምናምን ከሌሉ ነው። አማ እንደዚህ አይነት ህፃናት ወይም መሰል አካላት ካሉና ከእሷ ገንዘብ ከሆነ የሚሸፈነው ሶስት መጠቃለያ እንደ ወንዱ እንጂ ሌሎቹን ነገሮች መጠቀም አይፈቀድም ማለት ነው። አፍደሉል ከፈን እንግዲህ ከከፈን ሁሉ በጣም ተወዳጅ የሆነው ከፈን ነጭ ቢሆን ከፈን የተወደደ ነው። ከጥጥ የተሰራ ቢሆን የተወደደ ነው። አዲስ ቢሆን የተወደደ ነው። ናም የታጠበ ከዚህ በፊት ተለብሶ የታጠበ ከሚሆን ይልቅ ማለት ነው። ወላሁ አዕለም።
ናም ሼኻችን አሁንም ቀጠሉ። 53ኛው ክፍል ላይ ነው ያለነው። ስለ ሰላተል ጀናዛ ነው እያብራሩ ያሉት። قال فصل أركان صلاة الجنازة سبعة። أركان صلاة الجنازة سبعة። الأول النية، الثاني أربع تكبيرات، الثالث القيام على القادر، الرابع قراءة الفاتحة، الخامس الصلاة على النبي صلى الله عليه وسلم بعد الثانية، السادس الدعاء للميت بعد الثالثة، وأخيرا السابع السلام ብለው ጨረሱ። ናም የሼኻችን ስለ ሰላት ስለ ጀናዛ ሰላት አስመልክቶ ነው እያወሩ ያሉት። ሰላተል ጀናዛን መስገድ በመሰረቱ ፈርደል ኪፋያ ነው። አሁንም እንደ ሌሎቹ ማለት ነው። የተወሰኑ ሰዎች የሰገዱ ከሆነ ሌሎች ከተጠያቂነት ይድናሉ። አማ ሰውየው ሙስሊሞች መሞቱን ካወቁ በኋላ ማናቸውም ያልሰገዱበት ከሆነ ሁሉም ሙስሊሞች በዚህ ሰውዬ ላይ ባለመስገዳቸው ተጠያቂ ይሆናሉ። ኢዘን የሰላተል ጀናዛ አርካኖች፣ ሰላተል ጀናዛ የሚባለው የሚመሰረትባቸው ዋና ዋና ክፍሎቹ የሚከተሉት የሚጠቅሷቸው ሰባት ነገሮች ናቸው። أركان صلاة الجنازة سبعة፣ ሰባት ናቸው አሉ። الأول የመጀመሪያው النية ንያ መነየት ነው። ንያ መነየት ነው። እንግዲህ نويت الصلاة على هذا الميت مثلا በዚህ በሞተው ሰው ላይ ለመስገድ ነይቻለሁ፣ ወይም ኢማምን ተከትሎ የሚሰግድ ከሆነ أصلي على من صلى عليه الإمام ብሎ ሊያደርገው ይችላል። ናም በዚህ መልኩ ወይም ተመሳሳይ ገላጭ የሆነ የሰውየውን ንያ በትክክል የሚገልጽ የሆነ ንያን ያደርጋል። በምላስ መግለጹ የተወደደ ነው። በቀልብ ግን ማሰቡ የግድ ነው። ናም አሳኒ ሁለተኛው ከንያ በኋላ ሁለተኛው ግዴታ አርበዑ ተክቢራትን አራት ተክቢራዎችን ማድረግ ይገባል። አራት ተክቢራዎች መደረግ አለበት። ናም የመጀመሪያው እንግዲህ ተክቢረቱል ኢሕራም ከአራቱ አንዱ ማለት ነው። ናም ከአራት ቢጨምር ብዙ ጉዳት የለውም። ከአራት በላይ ቢያደርግ ጉዳት የለውም። ላኪን ግን አራት ተክቢራ በቂ ነው። ከአራት በላይ መጨመር አስፈላጊ አይደለም። ናም የመጀመሪያው ተክቢራ እንግዲህ ተክቢረተል ኢሕራም ነው። ንያው ጋር አብሮ ተቆራኝቶ ተክቢራው መገኘት አለበት እንደ ማንኛውም ሰላት። አሳሊሱ ሶስተኛው የሰላተል ጀናዛ አርካን አልቅያሙ ዐለል ቃዲር፣ ችሎታ ያለው ሰው መቆም ግዴታ ይሆንበታል። መቆም አለበት። ቆሞ መስገድ ነው ያለበት። ተቀምጦ መስገድ ያለ ችሎታ ከሌለው በስተቀር እንጂ አይፈቀድም ማለት ነው። መቆም ካቃተው ከዚህ በፊት ሰላቶች ላይ ማንኛውም ሰላቶች ላይ አድርግ እንዳልነው ተቀምጦ ሰላተል ጀናዛን መስገድ ይችላል። አራቢዑ አራተኛው የሰላተል ጀናዛ ግዴታ ቂራአቱል ፋቲሓ ሱረቱል ፋቲሓን መቅራት ነው። ይሄ እንግዲህ ከአንዱ ተክቢራ በኋላ እንግዲህ ከመጀመሪያው ተክቢራ በኋላ ሊሆን ይችላል፣ ወይም ከዛ በኋላ በሚመጡት ተክቢራዎች በኋላ ፋቲሃን መቅራት ግዴታ ነው። ከመጀመሪያው ተክቢራ በኋላ ቢሆን መልካም ነው። ላኪን ከሁለተኛው ተክቢራ በኋላ ቢያደርገው ወይም ከሶስተኛ በኋላ ቢያደርገው ይፈቀዳል ማለት ነው። ናም አልኻሚሱ አምስተኛው የሰላተል ጀናዛ ሩክን الصلاة على النبي صلى الله عليه وسلم بعد الثانية ከሁለተኛው ተክቢራ በኋላ ሰለዋት ዐለ ነቢ ማድረግ ነው። ይህ እንግዲህ ከሁለተኛው ተክቢራ በኋላ መሆኑ ግዴታ ነው። የግድ ከሁለተኛው ተክቢራ በኋላ ሰላት ዐለ ነቢ ማውረድ አለበት። መሰለን اللهم صل على سيدنا محمد ወይም ሰለላሁ ዐላ ሙሐመድ ወይም اللهم صل على محمد፣ اللهم صل على سيدنا محمد የመሳሰሉት የሰለዋት አይነቶችን መጠቀም ይቻላል። በጣም የተሻለው ሰለዋት ዐለ ነቢ ሰላት ኢብራሂምያ የሚባለው ነው።
ይሄ ታዋቂው ነው፣ ብዙዎቻችን የምንጠቀምበት اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم እያለ የሚሄደውን ቢጠቀም መልካም ነው። እንግዲህ ሰለዋት በሚያደርግበት ጊዜ እንግዲህ ቅድሚያ አልሐምዱሊላህ ረቢል ዓለሚን ብሎ ቢጀምርና ከዛ ለሙእሚኖች ዱዓ ደግሞ ቢያደርግ ከሰለዋቱ በኋላ አስከትሎ ቢያደርግ ጥሩ ነው። ናም ከዛሊከ ሰለዋቱ ጋር ደግሞ አብሮ ተስሊምን መጨመር ይወደዳል። اللهم صل على سيدنا محمد وسلم መሰለን ከሰለዋቱ ጋር ተስሊም፣ ግዴታው ግን ሰለዋት ብቻ ነው። ናም አሳዲሱ ስድስተኛው አዱዓኡ ሊልመይት ለሞተው ሰውዬ ዱዓ ማድረግ ነው። ባዕደ ሳሊሳ ከሶስተኛው ተክቢራ በኋላ ማለት ነው። ከሶስተኛው ተክቢራ በኋላ ቢሆን መሆን አለበት ዱዓ የሚያደርገው ለሞተው ሰውዬ፣ ለይቶ ለሞተው ሰውዬ ብቻ ነው በዚህ ወቅት ዱዓ የሚያደርገው። እንግዲህ አነስተኛው ዱዓ اللهم ارحمه ወይም ሴት ከሆነች اللهم ارحمها፣ ወለው ህፃን ልጅም ቢሆን اللهم ارحمه ወይም اللهم ارحمها ቢል ችግር የለውም፣ ኢማም ኢብኑ ሐጀር እንደሚሉት ማለት ነው። ናም ከዛ ውጪ እንግዲህ ህፃን ልጅ ከሆነ اللهم ارحمه ከሚለው በተጨማሪ ኢማም ኢብኑ ሐጀር እንደሚሉት ተጨማሪ ዱዓን ቢጨምር ጥሩ ነው። ዝም ብሎ አላህ ማረው እዘንለት ከማለት በተጨማሪ اللهم ارحمه اللهم اغفر له የሚሉ ዱዓዎችን ከማድረግ በተጨማሪ اللهم اجعله فرطا لأبويه ለወላጆቹ ፈረጥ አድርገው ተቀድሞ ቦታ የሚያመቻች ሸፋ የሚሆን አድርገው ብሎ ይጨምራል። ይሄ እንግዲህ የሞተው ልጅ ህፃን ልጅ ከሆነ اللهم ارحمه ከማለት በተጨማሪ ይህንን ዱዓ ማድረግ የተወደደ ነው። ናም ላኪን اللهم ارحمه የሚለውን ሳይል اللهم اجعله فرطا لأبويه ለወላጆቹ ተቀዳሚ አድርገው ሸፋ አድርገው ብሎ ማለት ብቻ በቂ አይደለም፣ ኢማም ኢብኑ ሐጀር እንደሚሉት። ላኪን ኢማም ረምሊ ህፃን ልጅ የሞተ ከሆነ ይህ ዱዓ ብቻ በቂ ነው ይላሉ። اللهم اجعله فرطا لأبويه የሚለው ዱዓ ማለት ነው። ላኪን የተሻለው እና የተሟላ የሚባለው ዱዓ ሟቹ ህፃን የሚሆን ትልቅ የሚሆን اللهم اغفر لحينا وميتنا وشاهدنا وغائبنا وصغيرنا وكبيرنا وذكرنا وأنثانا اللهم من أحييته منا فأحيه على الإسلام ومن توفيته منا فتوفه على الإيمان اللهم لا تحرمنا أجره ولا تضلنا بعده። ይህንን ቢል ጥሩ ነው። ይህንን ዱዓ እንደ መግቢያ ያደርገውና ሟቹ ትልቅ ሰው ከሆነ ይህንን ይጨምራል። اللهم إن هذا عبدك وابن عبديك خرج من روح الدنيا وسعتها ومحبوبه وأحباؤه فيها إلى ظلمة القبر وما هو لاقيه እያለ ወደፊት ምናልባት በፎቶግራፍ እዚሁ ላይ የምለቅላችሁን አይነት ዱዓ ቢያደርግ መልካም ነው። ናም ይህ እንግዲህ ኢማም ሻፊዒ ከተለያዩ የሐዲስ ዘገባዎች ላይ አጣምረው የሰሩት ዱዓ ነው። ናም አሳቢዑ ሰባተኛው የሰላተል ጀናዛ ሩክን አሰላሙ ማሰላመት ነው። እንደ ማንኛውም ሰላት አይነት ማንኛውም ሰላት ላይ እንደሚያደርገው አይነት ያሰላምታል ማለት ነው። ይሄ እንግዲህ አሰላሙ አለይኩም ወረሕመቱላህ የሚለው ይበቃል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ የሚለውን ቢጨምርም ችግር የለውም። ላኪን ሱና አይደለም ወበረካቱሁን መጨመር ማለት ነው። ናም ከአራተኛው ተክቢራ በኋላ ከማሰላመቱ በፊት ለሞተው ሰውዬ ይህንን ዱዓ ቢያደርግ ጥሩ ነው ይላሉ። اللهم لا تحرمنا أجره ولا تفتنا بعده واغفر لنا وله የሚለውን ቢያደርግ ጥሩ መልካም ነው። ወላሁ አዕለም። እንግዲህ ምናልባት እቺ episode ከዚህ በላይ እንዳትረዝም ለዛሬ እዚህ ላይ ብናጠናቅቅና ተከታዮቹን ክፍሎች በሚቀጥለው episode ላይ ብትፈልጉት መልካም ነው። ወቢላሂ ተውፊቅ ወሰለ ላሁ ተዓላ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።